ማህሌትና ሞገስ በስከ መጨረሻም ተገናኝተው ሲያወሩ እሷ አሁንም የእሱ ጓደኛ መሆኑን ረስተዋለች። እሱ ግን ስሚኝ፣ እኔ እኮ መልካም ነገር ያደረግኩ መሰልሽ እንዴ? እኔ እኮ መልካም ነገር አይደለም ያደረግኩት ታውቂያለሽ። እግዚአብሔር እኮ ይቅር የማይለው ኃጢአት ውስጥ ነው የገባሁት ሲላት፣ ምን አደረግክ አንተ? ምንም እኮ አላደረግክም ትለዋለች። ኧረ እስኪ ዝም በይ ስሚ፣ የጓደኛውን ሚስት ማማገጥ ማለት ይሄ ገነት የሚያስገባኝ መሰለሽ? ኃጢአት እኮ ነው፣ ገሀነብ ነው የሚያስገባኝ ይላታል። ማህሌት ግን ምንም አልመሰላትም። ባክህን አሁን እነሱን እንደምንም እንበልና ልጅቷም ትሙት፣ ከዛ እኔ እናንተ አብረን እንኖራለን፣ እሱም ያብዳል ልጁ ስትሞት ሲላት፣ አንቺ ግን ቆይ እንዲህ ነገር ግን ትንሽ አይከብድሽም ሲላት፣ ባክህን ምንም የሚያደርግ ነገር የለም፣ ይፍራታም ይኸው አሁን እኔን ጠልታኛለች፣ ከአንተ ጋር ማትመጣም፣ እኔ እናንተ ብቻ እንደፈለግን መሆን እንችላለን ስትለው እኔ ግን ምግብ የሰራሁትኝንም ገንዘቤን ሳልበላው ንብረቴንም እንዲሁ እንደ ጣልኩትኝ በቃ ልሞት ነው ሲላት፣ ለምን ትሞታለህ አትሞትም ስትለው እሷም እንዴት አልሞትም ጓደኛዬ የጓደኛዬ ልጅ እኮ እንድትሞት ፈረድኩባት ይሏታል። ባክህን ተዋት እንደው በሞተችስ ጥሩ ነበር ስትለው አንቺማ ጨካኝ ነሽ፣ ይሄው ከአንቺ ጋር ሁኜ እኔም ጓደኛዬን ካድኩት። ስለዚህ አሁንም ምንም ገነት የሚያስገባኝ ስራ ስለሌለኝ ተይው እስኪ ብቻ ይሁን ግን አልሞትም አልሞትም ሲላት ከዛ ደግሞ እኮ አንሞትም፣ እንዴት ነው የምንሞተው? እኛ አንሞትም፣ እነሱ ግን ይሞታሉ። ኧረ እባክሽ ይሞታሉ፣ አንቺም ትሞቻለች ሲላት ኧረ እባክህ እኔማ አልሞትም ትሏለች። ማህሌትም ተይ እባክሽ እንዴት ነው እንደማትሞችው እንደምትሞችና እንደማትሞች አብረን የምናይ ይሆናል ይላታል። እናም በሻውን ለማንኛውም እስኪ ይፍራታ ደወለች። አሁን ስትደውል ለአምስተኛ ጊዜዋ ናት። ማናት እሷ? እህትሽ ነቻ ይፍራታ ሲላት ምን ፈልጋ ነው? እስኪ አምጣው ላናግራት ስትለው እንደዛው ራስሽ ደውይላት እንጂ ለምን ደውልላታለሁ ለምን እኔ እሰጥሻለሁ ሲላት እሺ በቃ በኋላ እንደውልልሻለን በላት፣ በኋላ እናገኝሻለን በላት ትለዋለች። እሱም እንደተባለው ይደውልና የፍራታን በኋላ እናገኝሻለን፣ እሺ እንደውልልሻለን፣ አሁን ከመሀሌት ጋር ጊዜ እያሳለፍን ነው ይላታል። የፍራታን በጣም ትናደድና ይህንን ታሪክሽንማ ቆይ ሰራልሻለሁ ትላለች። ከዛም እንደተባባሉት የፍራታ ይደውሉላትና ሞገስ ማሌት ሁነው ይቀጥሯትና ትመጣለች። የፍራታም ሁሉም ተፋጠው ያይዋታል። እሷን የሚያዋራትም ሰው የለም። የፍራታም አንገቷን ደፍታለች። ቆይ ግን እኔና ሞገስ አንድ ላይ መሆናችንን ደብሮሽ ነው እንደ ኤፍራታ ስትላት፣ አረ ምንም ችግር የለውም ስትል ይኸውልሽ ኤፍራታ ደጋግሜ ነግሬሻለሁ፣ ምን ላድርግ ብለሽ ነው? ይኸውልሽ የፍራታ አንቺ እንደሱ አይደለሽ። ይኸውልሽ ማህሌት እኮ ቀልጣፋ ናት። እኔ ደግሞ ጥሎብኝ ይኸውልሽ ወዳለሁ ቀልጣፋ ሰው፣ አንቺ ቆንጆ አይደለሽም እያልከኝ ነው ስትለው አላልኩም፣ እህቴን ትንሽ ከፍቷታል ስትል ማህሌት ሞገስ ምን ትንሽ ብቻ እንዴ ይልና ይስቅባታል በጣም። እሷም አብራ ማህሌትም ሞገስን መስላ ትስቃለች። ሁለቱ እየተያዩ መሳቅ ጀመሩ። እዛ ጋ መሀል ላይ የፍራታ አሻንጉሊት ሆና ቁጭ ባለችበት ሰዓት እጅግ በጣም ሳቃቸው ንግግራቸው ሲያማት፣ ይኸውልሽ አሁን አንቺ ሂጂ የፍራታ ከማህሌት ጋር ትንሽ ሰዓት ላሳልፍና በኋላ ደውልልሻለሁ ከተመቸኝ እሺ ደውልሽና እንገናኛለን። የምን በኋላ መገናኘት ነው? ከዚህ በኋላ ከኤፍራታ ጋር እንዳትገናኝ ነግሬሃለሁኝ። ከዚህ በኋላ ማንም ጋር መገናኘት የለም ገባህ? ከዚህ በኋላ የኔ ነህ ስትለው ሁለቱም መሳቅ ጀመሩ። የፍራታም በጣም ትናደድና ቦርሷን ብድግ አድርጋ ትሄዳለች። ሁለቱም እዛ ጋር እየሳቁ የፊት ሳቃቸውን እየታባቷ አቃጠልኳት ትለዋለች። ግን ቆይ አንቺ ግን እህትሽ አይደለች እንዴ? እንዴት በእህትሽ ላይ እንደዚህ ታደርጊያለሽ? ሲላት ኧረ እባክህ እሷ ተዋት፣ የምን እህትነት ነው ትለዋለች። ብሩኬ እቤት ቁጭ ብሏል። ምክንያቱም ልጁ እቤት ነው ያለችውና የትም አልወጣም ብሎ እቤቱ ቁጭ ብሎ እያለ ቅድስት ከመኝታ ቤት ስታነጥፍ ብር ታገኝና ጋሼ ብር ወድቆ አገኘሁኝ ከመኝታ ቤት ከሱሪ ወድቆ ነው መሰለኝ ትልና ስታስሰጠው ይሄው ጋሼ ትለዋለች። አይ ችግር የለውም ይህንን ለጸጉርሽ ቅባት ግዥበት ይላታል። አይ ጋሽ አንተ ገና ሞላልኝ አልሞላልኝ እየተሳቀቅክ አንተ ለእኔ ጸጉር ቅባት ትጨነቃለህ እንዴ? የምሳሌ ብር ሲሞላ ከዛ በኋላ እንደፈለግን እንገዛለን ትለዋለች። እንዴ ይሄ እኮ መጣም ቀረም ለእኔ ምንም አይጠቅመኝም፣ ዝም ብለሽ ሂጂ ግዥበት ያዡ።
ጋሽ እኔ ምንም አልፈልግም ስትለው አንቺ እኮ ሳይገባሽ ከኛ ጋር አብረሽ የምትቆራመጭ ምስኪን ሴት ነሽ። እናም ስትለው ሲላት ይኸውልሽ ስሬ ሳረግሽው እንዴ ነገሩን ቅድስት፣ አይ እኔ እንደዛ አላልኩም ጋሽ፣ ምንም አትፍሪ፣ አይዞሽ እስካለው አለን፣ የነገውን ደግሞ ፈጣሪ ያውቃል። ስለዚህ አይዞሽ ቅባት እናም ያው እንግዲህ እግዚአብሔር ያውቃል። ለማንኛውም ምናልባት እኔ እንኳን ብሄድ ሲላት ቅድስት አንቺ አትሄጂም፣ እኔ እስካለው ድረስ መኖር እስከፈለግሽ ድረስ ከኔ ጋር መኖር ትችያለሽ። ስለዚህ ምንም ችግር የለውም። ለማንኛውም አይዞሽ፣ እግዚአብሔር ፈቅዶ ደግሞ አንድ ቀን ሀሳቤ ተሳክቶ አንቺን የምክስበት ጊዜ ይኖራል እና በቃ እሺ በቃ ለምሳሌ ቅባት እገዛበታለሁ፣ እንደውም የምሳሌ ጸጉር ቅባቷ አልቋል ትለዋለች። ወይ ጉድ! እንደው አንቺ እንደው እሺ ጋሽ ምግብ ላቅርብልህ እንዴ ስትለው እሺ አቅርቤ በቃ ሊድና ምሳሌ ልቀስቅሳት። ምሳሌ ግን ቆይ ለምንድን ነው የምትተኛው ስትለው አይ መድኃኒቱም ያስተኛል ለዛ ነው። ግን ቆይ እንዴት ነው ምሳሌ እንደዚህ እንደወለድሻት ልጅ አድርገሽ የምትሳሽላት ሲላት አይ ጋሽ መውለድ እኮ አይደለም ልጅ ሰው ከቀረብከው እንደ ራስህ ነው፣ ስለወለድክ ብቻ አይደለም መወለድ ቋንቋ ነው ስትለው ሶስት ልክ ነው እውነትሽን ነው አንቺ ጎበዝ ነሽ ይላታል። እናም በሽ አሁን በቃ ሂጂ ሲላት እሺ በቃ ትልና ወደ ምግብ ለማቅረብ ትሄዳለች። እሱም በቃ ልጅ ልቀስቅሳት ይልና ይነሳል ከተቀመጠበት። እንደው ግን ምን አይነት ተፈጥሮ ነው ወይ ሰው ልጅ እንዴት ነው ግን እንደዚህ እሷን እየፈጠራት እንዲሁ በምን ቀን ያገኘች ታድዬ ስትለው እሺ። እናም በዛ መሀል ነበረ የፍራታ ከነሱ ተለይታ እየተንሰቀሰቀች እያለቀሰች ቁጭ ብላ መንገድ ላይ ቆይ እሰራላችኋለሁ፣ የእያንዳንዳችሁን ሁለ ነገራችሁን ለብሩኬ እነግረዋለሁ፣ አሳውቀዋለሁ። አንቺም ከዛ ቤት ተመንቀረሽ ትወጫለሽ፣ ሞገስም ከእሷ ጋር ያለን ግንኙነት ታቆማለህ፣ እገድላችኋለሁ፣ ታየኛለሽ፣ እበቀልሻለሁ ማህሌት እያለች ብቻዋን ታወራለች። እናም ግራ ተጋብታ ለምን የዚህን ያክል ቆይ ይጨክንብኛል? እሷስ የገዛ እህቴስ እንዴት በባል ላይ ባል ትደርባለች? እንደውም ምሳሌን ሊያስገድላት የሚያስገድሏት እነሱ አውቀው እንደሆነ ብሩን ያዘገየበት የማህሌት እጅ እንዳለበት መድኃኒትም እየሰጠች እንደሆነ ምሳሌንም እያሳገተቻት ማህሌት እንደሆነች ቅድስትንም እያስወጋቻት ማህሌት እንደሆነች አንድ ባንድ እነግረዋለሁ። ቆይ ታየኛለሽ እያለች እሷም ትዝታለች። ማህሌት ከዋለችበት መታ ወደ ቤት በሯን ቀስ ብላ ከፍታ ትገባና ሳሎን ቁጭ ትላለች። የተለመደው ምሳሌ እናት አለኝ ብላ እማዬ ደህና ነሽ ብላ ልስማስ ሄጀርዘ እናት ይንሳሽ የምን እናት ነው ስትላት ምሳሌ ቅስሟ ስብር ይልና ውይ ትልና ዘወር ትልና ሸሻ ብላ ካጠገቧ ቁጭ ትላለች። እንዴ እች ሴትዮ ግን ቆይ ምን ሆና ነው? ከዛ እንዴ ምን ሆና ነው ሴትዮ አንዴ ሰው አንዴ አውሬ የሚያደርጋት ትልና ቅድስትም እያየቻት ስለነበረ ቅድስትን ስታይ ወይ ምሳሌዬ ደህና ነሽ እንዴት ነሽ የኔ ቆንጆ ቅድስትዬ እንዴት ናችሁ ደህና ናችሁ ትልና ደህና ነን። ወይ ሴትዮ አንዴ ሰው አንድ አያፈር የሚያደርጋት ምን ጉር ነሽ እያለች ቅድስትም።